በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው።
ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ የላቀ ስብዕና ይኖርህ በተሰኘች ርዕስ ብቅ ብያለሁኝ። አንደኛ፣ የሞራል ከፍታ ይኖርህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአንድ ጉዞ ሲመለሱ በአንድ የገጠር ሰው ቤት አጠገብ ላይ አለፉ። ባላገሩም የእንግዳ አቀባበል አደረገላቸው። ከተስተናገዱ በኋላም መዲና ስትመጣ ጎራ ብለህ ጎብኘኝ አሉት። ባላገሩም ከጥቂት ጊዜ በኋላ ወደ መዲና መጣ። ነቢዩ ሰለላሁ ዐለይሂ ወሰለም እንደ እንግዳ ካስተናገዱት በኋላ አንድ ነገር ላበረክትልህሻለሁና ጠይቀኝ አሉት። እርሱም የምጋልባት እንስሳ እፈልጋለሁ አላቸው። ስጡት አሉ። አሁንም ጠይቀኝ አሉት። እርሱም ለቤተሰቦቼ አገልጋይ እፈልጋለሁ አላቸው። ስጡት አሉ። አሁንም ጠይቀኝ አሉት። ፍየሎቼን የሚጠብቅልኝ ውሻ እፈልጋለሁ አላቸው። ይህ አጋጣሚ በጣም ከፍ ያለ ነገር የሚጠየቅበት ነበር። እርሱ ግን ተራ በሆኑ ነገሮች ላይ አተኮረ። የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደ በኒ እስራኤሏ አዛውንት መሆን ተሳናችሁን አሉ። በሁኔታው ሰሓቦችም ተገረሙ። የአላህ መልእክተኛ ሆይ የበኒ እስራኤል አዛውንት ታሪኳ ምንድነው? አሏቸው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምም ሙሳ ከግብፅ ህዝቦችን ይዞ ሲመጣ በጉዞ ላይ እያሉ ድቅድቅ ያለ ጨለማ አጋጠማቸው። ሙሳም በተከሰተው ነገር ተገረመ። ህዝቦችም እንዲህ አሉ፣ ከአንተ በፊት የነበረው ነቢይ የሱፍ ቃል ኪዳን አስይዞናል። እርሱም ከግብፅ ምድር ስንወጣ ከቀብሩ አውጥተን ይዘነው እንድንሄድ ነበር አሉት። ሙሳም ቀብሩን አሳየኝ፣ የት ነው ያለው አላቸው። እርሱም አንዲት አዛውንት እንጂ የሚያውቀው ሰው የለም አሉ። ሙሳ አዛውንቷን አምጡልኝ አለ። ስትመጣ የዩሱፍ ቀብር የት ነው አሳይኝ አላት። እርሷም ጥያቄን እስክትመልስልኝ ድረስ አላሳይህም አለችው። ጥያቄሽ ምንድን ነው አላት። በጀነት ውስጥ ከአንተ ጋር አብሬ መሆን ነው። በጀነት ውስጥ በነብይነት ደረጃ መሆን እፈልጋለሁ አለች። ሙሳ ጥያቄዋ ከብዶ ታየው። ምክንያቱም ሙሳ የጠየቃት የተለመደ መረጃ ነው። ነገር ግን አዛውንቷ የጠየቃ ያልተለመደ ከመሆኑ ጋር በሙሳ እጅም ላይ የሌለ ነው። ዳሩ ግን አላህ ሱብሓነሁ ወተዓላ ለሙሳ ጥያቄዋን ተቀበላት የሚል ራዕይ ላከለት። ሙሳም ተቀብዬሻለሁ አላት። ከዚያም አንድ ውሃ ያለበት ቦታ ጠቆመችው። ውሃውን ቀድቶ በባዶ እንዳያደርገው ነገረችው። ሲጨርሱም እዚህ ቦታ ላይ ቆፍረው አለችው። ቆፈርና የዩሱፍን አስክሬን አወጣ። ኢማሙ አህመድ የዘገቡት። ሁሌም የሞራል ከፍታ የሌለው ሰው ዝቅ ባሉ ነገሮች ላይ ይወስናል። የሞራል ከፍታ ያለው ሰው ግን የተራ ነገሮች አያረጉትም። በአዛውንቷና በባላገሩ መካከል የሆነው ይኸው ነው። አዛውንቷ ከነቢዩ ሙሳ ዓለይሂ ሰላም ያገኘችውን እድል ተጠቅማ ወጣትነቴ እንዲመለስልኝ እሻለሁ ማለት ትችል ነበር። ይሁንና አጋጣሚው ከዚህ በላይ የሚፈቅድ በመሆኑ ከነቢዩ ጋር በጀነት የመሆን መታደልን አግኝታለች። አዛውንቷ ምን ያህል ብልህ፣ አማኝና የላቀ የሞራል ከፍታም እንዳላት ግልጽ ነው። የሞራል ከፍታ ማለት በእያንዳንዳችን የሚወሰን የመሆን ጥጋችን ነው።
ዳሩ ግን ሁላችንም ከአንድ ሰማይ በታች ብንሆንም አንድ አይነት የሞራል ከፍታና የተነሳሽነት ፍቅር የለንም። ከዚህም የተነሳ ክፍሎቻችን በተራው ነገር የምንረካ ነን። ከፊሎቻችን ያሰብነውን ወደ መሆን ለማምጣት የሰዎችን ቅስቀሳና ጉትጎታ የምንፈልግ ነን። ከፊሎቻችን ደግሞ በተነሳሽነት ፍቅርን የተሞላን ነን። ሰው በውስጡ ወደ ፈጠረው ምናባዊ ዓለም ጉዞ ሲጀምር ስሜቶቹ፣ አካሎቹ፣ አእምሮና መንፈሱ ንቁ የሆነ ተሳትፎ እንደሚያደርጉ ጥናቶች ያሳያሉ። እነዚህ ጥናቶች የሚነግሩን ቁም ነገር በሕይወት ዘመናችን ልናሳካው የምንሻውን ነገር በሀሳባችን ውስጥ ልናደርሰውና ልንቀጣጥለው እንደሚገባን ነው። ምክንያቱም በአእምሯችን በሚገባ የተሳለውን ነገር ወደ መሆን የማምጣት አቅማችን ከፍ ያለ ነው። እንደሚታወቀው የሁሉም ነገር መጀመሪያ ጥሩ ሀሳብ፣ ከዚያም ያሰቡትን ወደ መሆን ማምጣት ነው። ከውስጥ ስንፍና ርቀን አንድን ነገር እንድንጀምር ከዚያም እንድናዘልቅ የሚያደርገን በነገሩ ላይ ያለን ልምምድና ችሎታ ወሳኝነት ቢኖራቸውም የአንበሳውን ድርሻ የሚይዘው ግን የተነሳሽነት ፍቅራችን ነው። ምክንያቱም የሞራል ከፍታና የተነሳሽነት ፍቅር ከሌለን አንድን ነገር የማስቀጠል አቅማችን ፈተና ላይ ይወድቃል። የሰው ልጅ የተነሳሽነት ፍቅርና የሞራል ከፍታ ሊኖረው የሚችለው ደግሞ የሁለቱን ወሳኝ ጥያቄዎች መልስ አጥብቆ መፈለግ ሲሆን ነው። ማለትም በዚህ ምድር ላይ ህይወትን እንዴት ቀጣይ ማድረግ እንችላለን? ህይወትን እንዴት ቀጥ ማድረግ እችላለሁ? እና በህይወት የምኖርበት ፋይዳ ምንድነው? የሚሉትን ጥያቄዎች መልስ ሲፈልግ ነው። እነዚህ ሁለት ጥያቄዎች በሁለት ሰው ነፍስ ውስጥ የተዘሩ መሰረታዊና ተፈጥሯዊ ጥያቄዎች ናቸው። የእነዚህ ጥያቄዎች መልሶችም እየተዘረጋጉ የሰውን ሁለመናና ፍላጎትን ይመራሉ። በየቅጽበቱ በሚያደርጓቸው እርምጃዎችም ይተረጎማሉ። በሌላ አባባል ሰው ህይወቱን በሙሉ አሳልፎ የሚሰጠው ለእነዚህ ጥያቄዎች መልስ ፍለጋ ነው። ይሁንና እያንዳንዱ ሰው ይበልጥ የሚጨነቀው እንዴት እኖራለሁ እንጂ ለምን እኖራለሁ በሚለው ጥያቄ ላይ አይደለም። የዚህ ዋና ምክንያቱ በልቡ ላይ የተፈጠረበትን ያላዋቂነትና የክህደት ግርዶሽ ማስወገድ አለመቻሉ ነው። የየዕለቱ እርምጃዎቻችን ትልቅ የህይወት ግባችንን መደላደል አድርጎ በሞራል ከፍታና በተነሳሽነት ፍቅር የታጀበ መሆን አለባቸው። ለእነዚህ የሚረዱን በርካታ ነገሮች መኖራቸውን ምሁራን ይናገራሉ። እነርሱም የሚከተሉት ናቸው። አንደኛ፣ የእውቀት ምሰሶ የሆኑ ትምህርቶችን ማግኘት። ሁለተኛ፣ የተነሳሽነት ፍቅር ያላቸውን ጓደኞች መያዝ። ሶስተኛ፣ ጠንካራ ሃይማኖተኛ ሰው መሆን። አራተኛ፣ ትልቅ ሆኖ የመገኘትን ተፈጥሯዊ ጉጉትን ማነቃቃት። አምስተኛ፣ በየተሰማራንበት የሙያ መስክ ሞዴል የሚሆኑ ሰዎችን ማግኘት። ስድስተኛ፣ የቤተሰብና የአሳዳጊዎችን ድጋፍ ማግኘት። በአንጻሩ ደግሞ የሞራል ከፍታን ከሚያንኳስሱና ተነሳሽነትን ከሚገድሉ ነገሮች መራቅ ያስፈልጋል። ማለትም በራስ መተማመንን ከሚሸረሽሩ ነገሮችና ተነሳሽነት ከሚጎድሉ ቤተሰቦች፣ ጓደኞች፣ አስተማሪዎችና በቅርብ ከሚያገኙን ሰዎች ጥንቃቄ ማድረግ አለብን። የሆነ ሆኖ ግን ኢስላም ለሞራል ከፍታና ለተነሳሽነት ከፍታ ቦታ የሚሰጥ ሃይማኖት ነው። በዚህም የተነሳ የእስላም መሰረታዊ ምንጮች ቁርአንና ሐዲስ ስለ ሞራል ከፍታና ስለ ተነሳሽነት በርካታ ጥሪዎችን አድርጓል። ብዙ ሽልማቶችንና ማበረታታዎችን ቃል ገብቷል። ነቢያትም አርአያ በመሆን ሰፊ ሽፋን እንደሰጡም ገልጿል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።